እሴት ከግለሰብ እስከ ማህበረሰብ ይጠቅሙኛል፣ ልከተላቸው ወይም ልመራባቸው ይገባል ብሎ የሚጠቀምባቸው መርሆች መሆናቸውን የዘርፉ ምሁራን ይገልጻሉ። የእነዚህ የማህበራዊ እሴቶች ዋጋ በዘመን ሲፈተሽ ምን ይመስላል በሚለው ዙሪያ ኢቲቪ ባዘጋጀው ውይይት በኢትዮጵያ ያሉ እሴቶች በተለያየ የማህበረሰብ አወቃቀርና የጊዜ ዑደት የተለየ መልክ እንዳላቸው የውይይቱ ተሳታፊዎች ገልጸዋል። ሆኖም በተለያዩ ምክንያቶች መልካቸውን እየሳቱ መምጣታቸውንም ይናገራሉ።
የሞራላችን መሰረት የኢትዮጵያውያን ከቤተሰብም ከትምህርት ቤትም ሃይማኖት ነው። ሃይማኖተኞች ነን፣ ሙስሊሞች ነን፣ ክርስቲያኖች ነን፣ የጁዳይዝም ተከታዮች ነን። ነገራችንን በአብዛኛው የጠበቀልን ሃይማኖት ግን አሁን ምን ሆነ? ለሃይማኖቱም ሰው ያለው ነገር እየቀነሰ ሲመጣ value ም ደግሞ እየቀነሰ ይመጣል።
እኛ እኮ ልጆች ሆነን የጎረቤት ሰው ነው የሚኮረኩመን። ኮትኩተው ጨዋ እንድንሆን አሳደጉ። ሁላችንም የመጥፎ አይነት ግብረ ገብ አይነት አስተያየት እያሳየን ነው። ወጣቱም ሽማግሌውም ሁሉም። ይሄ ትክክል አይደለም። የትምህርት አሰጣጥ ግብረ ገብነት በሁሉም ትምህርት ቤት ቢያደርጉ በየቋንቋቸው አስተዳደጋቸው እየተለወጠ ይሄዳል።
ዘመናዊነትንና የሰዎች የኑሮ ዘይቤ መቀየርን ተከትለው በማህበረሰቡ ዘንድ የታዩ ለውጦች ለእሴቶች መሸርሸር ከፍተኛ ሚና እንዳላቸውም ተወያዮቹ ተናግረዋል።
ጎረቤት ከጎረቤት፣ እምነቶች ከእምነቶች ተጎራብተው የኖሩበት፣ ተጋግዘው ተባብረው አንዱ ለአንዱ እውቅና ችሮ የኖርንበት የህይወት ቀመራችን ነው። አሁን እኮ ሰዎች original ማንነታቸውን የማታቂበት ግን በሬ ወለድ ዜናዎች እየተረጩ ትክክለኛ እሴቶቻችን እንደነተቡ የሚያሳይ በጣም የምናዛባጅ ትናንትም አለን ዛሬም አለን።
ስልጣኔ ወይም ዘመናዊነት ምንድን ነው የሚለው ኢትዮጵያኖች በምን መልኩ ተቀበሉት፣ በምን መልኩ ደግሞ ተገበሩት የሚለው በጣም የተገናኘ ይመስለኛል። እሱ ራሳችን ከኛ እንድንለያይ ከባህላችን እንድንለያይ አድርጎናል። ያ ደግሞ ውጤቱ ምንድን ነው? በፖለቲካችንም በኢኮኖሚያችንም በሁሉም ነገር እኛን የማይመስሉ ለእኛም የማይሆኑ አንዳንድ ሀሳቦች እየተቀበልን የእኛን ደግሞ ሙሉ በሙሉ የማይሆኑ ብለን ትተናቸዋል። ሞራል ውድቀታችን እውቀትንም ከመናቅ፣ ሀገር በቀል የሚባሉ እውቀቶችን ከመናቅና እውቀት ናቸው ብለም credit ካለመስጠት ነው።
በባህል፣ በሃይማኖት እንዲሁም በትምህርት ስርዓት የማህበረሰቡን እሴቶች ከመጥፋት ለመታደግ የሚያስችሉ እርምጃዎች ካልተወሰዱ ግን ከፍተኛ የማህበረሰብ ውድቀት ሊያስከትል እንደሚችል ነው የገለጹት።
እግር አጥቦ ራት አብልቶ እንግዳ የሚቀበል ህዝብ፣ የማያውቀውን ሰው የሚቀበልና በዚህ የታወቀ በ hospitality የሚታወቅ ህዝብ ጎረቤቱ ያለውን 30 ዓመት አብሮት የኖረውን ሂድልኝ ብሎ ሲያፈናቅለው ይሄ ምንም ጥያቄ የለው የእሴት ችግር እንደመጣ። አንድ ቦታ ላይ ይሄ ጨዋ ህዝብ moral breakdown ውስጥ እንዳይገባ እንዳይናድበት ሞራሉ እፈራለሁ። እዛ ጋር ከደረስን ማንም ማንንም አይፈራም፣ ማንም ማንንም አያድንም። አሁን እዛ ጋር ሳንገባ ለምን አንስማማም?
ማህበረሰቡ ለዘመናት ጠብቆ ያቆያቸውንና ይገለጽባቸው የነበሩትን መልካም እሴቶች ለትውልድ ለማስተላለፍ ከንግግር ያለፈ እንቅስቃሴ እንደሚያስፈልግና በዚህም ውስጥ ሁሉም የድርሻውን ሊወጣ እንደሚገባም ተገልጿል።